ማርያምን እንዴት እንደሚያፍታታ
ጸጉሯ በጣም ለውጥ አለው።
ዶሮ መሰለ፣ ዶሮ እንቁላል ስታወጣ።
ለጸጉር እድገት፣ even ለሚያሳክክ፣ ጸጉራችንን
አቤት አቤት አቤት፣ ወጡ።
ወጥ።
እና እንደዚህ እንደኔ መላው ለጠፋባችሁ ሰዎች አሁን አይ ብሉኝ ብሉኝ አይደል በእናቴ።
ብሉኝ ብሉኝ ይላል።
ይኸው ይኸው።
Yummy yummy.
እንደዚህ።
ውድ ቤተሰቦቻችን 1 ሰዓት፣ 1 ሰዓት ተኩል እንደዚህ ትቀቡና ላስቲክ ታደርጋላችሁ።
የማማዬ ጸጉር wow!
እማዬ እጅሽ ይባረክ።
የጸጉሯ ለውጥ ነው ደስ ያለኝ።
ላሳያችሁ።
እስቲ እኔ ወርቅዬ፣ እዚህ ግቢያችን ውስጥ ከሚገኝ ነገር ነው።
ሰላም ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ family ቤተሰቦች፣ እና ዛሬ አዲስ ቪዲዮ ይዘንላችሁ መጥተናል።
ይህ ቪዲዮ ከወደዱት
ይህን ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ።
ከዛ በመቀጠል ምን አይነት ቪዲዮ ይዘንላችሁ የመጣነው ዛሬ?
ዛሬ እናቴ ለፀጉሬ የሚሆን አሪፍ ውህድ አምጥታለን። ለእናንተም share ልናደርግላችሁ ነው የመጣነው።
አዎ፣ ለእናንተም share ልናደርግላችሁ ነው። የሚገርመው እዚህ ግቢያችን ውስጥ ከሚገኝ ነገር ነው። እዚህ ግቢ ውስጥ የተገኘንበት ምክንያት ከዚሁ ጋር እየቆራረጥን ይዘን ስንሄድ ልናሳያችሁ ስለፈለግን ነው። እና በጣም ቀላል ነገር ግን በቀላሉ ቤት ውስጥ ልናዘጋጀው የምንችል ግን ደግሞ በጣም ጠቃሚ የሆነ ነገር በጣም ጠቃሚ የሆነ ነገር ነው የምናሳያችሁ።
በጣም ጠቃሚ።
እንደምታውቁት እንግዲህ የኔ ፀጉር በጣም በጣም ተጎድቷል። ለተጎዳ፣ በጣም ለተበጣጠሰ ፀጉር እንዲሁም ደግሞ አላድግም ላለ፣ በቃ ይሄ መላ ለጠፋለት የሚሆን ውህድ ነው። በጣም እንደምትወዱት ተስፋ እናደርጋለን። እውነቴን ነው የምላችሁ፣ ተጠቀሙበትና እዩትና አሁን የማደርገው ነገር አይታችሁ ተጠቅማችሁበት ጥሩ እንደሆነላችሁ፣ ፀጉራችሁ ጥሩ እንደሆነላችሁ እንደምትነግሩኝም ተስፋ አደርጋለሁኝ። እንግዲህ ይህን ቪዲዮ ከወደዳችሁት ሁሌም እንደምንለው like፣
Comment፣ subscribe
share እያደረጋችሁ ቻናላችንን አሳድጉልን please። በጣም እንወዳችኋለን። አሁን የሚያስፈልግን ነገር ከዚህ ጋር እናነሳለን።
እናነሳለን። እና ተከተሉ።
Rosemary የት ጋር ነው ያለው?
ይኸው።
Rosemary ወይም የስጋ መጥበሻ ይባላል።
ስንት ላምጣልህ?
ስንት ይበቃናል?
ሁለት አይመስለኝም።
ሁለት ይበቃናል ይመስልሻል? እቺ እንግዲህ አትክልታችን፣ የጓሮ አትክልት የምንተክልባት፣ አበባ የምንተክልባት ቦታችን ነች። መጀመሪያው rosemary ነው።
አሁን ደግሞ ቀጣይ።
ቀጣይ ደግሞ እዚህ ጋር mint አለን። ያው እንግዲህ የሁሉ mint አያስፈልግም። ፍሪጅ አስቀምጠዋለሁ አጣጥቤ ብዬ ነው። ይህ mint አለ። ምን ያህል እንደሚያስፈልግ አሳያችኋለሁ። እዚህ ጋር ደግሞ rosemary አለ። እቤት እንገባና ደግሞ ምን ምን እንደሚጨመርበት አሳያችኋለሁ። ይሄ ሁሉ mint አያስፈልግም። ምን ያህል መጠን እንደሚያስፈልገው አሳያችኋለሁ። ሽታው በጣም ነው ደስ የሚለው። ይሄ በጣም ለጸጉር በጣም ምርጥ ነገር ነው። ከዛ ደግሞ ቤት ሌላም ነገር እንጨምርበትና እንዴት አድርገን ወደ ውህድነት እንደምንቀይረው፣ እንግዲህ ያው የ rosemary እና የ mint ዘይት እንዳለ ታውቃላችሁ አይደል? ዛሬ ደግሞ እንዴት ወደ ውህድ ሆኖ እንዴት እንደምንቀባው፣ ከመታጠባችን በፊት እንዴት እንደምንቀባው አሳያችኋለሁ ማለት ነው።
ተከተሉ።
አሁን ደግሞ
ወደ ውህዳችን።
ወደ ውህዳችን ከውጭ ይዘናቸው የመጣናቸውን rosemary እና የ mint ቅጠል አጥበነዋል። ከዛ እዚህ ጋር ሌላ አቮካዶ ያስፈልገናል። እዚህ ጋር በዋናነት ተልባ ያስፈልገናል አይደለ?
ተልባ ያስፈልጋል።
አዎ፣ ቢኖራችሁ ቅርንፉድን ቢገባበት አሪፍ ነው። እኔ ቅርንፉድ ስለሌለኝ ነው እንጂ ቅርንፉድ ቢኖር ደግሞ በጣም አሪፍ ነው። ያው እንደምታውቁት የቅድም እንደነገርኳችሁ የነአና ቅጠልና የሮዝመሪ ቅጠል ያው ዘይት እንደሚሰራበት ታውቃላችሁ፣ የጸጉር ዘይት። እሱ ደግሞ በጣም ለእንትን እድገት፣ ለጸጉር እድገት እንዲሁም ለተበጣጠሰ፣ እንደዚህ ከፊት ለሸሸ ጸጉር በጣም አሪፍ ነው። Mint ም እንደዛው።
ዛሬ ደግሞ ይሄንን እንዴት ነው በውህድ መልክ የምንሰራው የሚለውን ለማሳየት ነው ይዤ የመጣሁት። ተልባ ያው በ omega 3 የበለጸገ በጣም ምርጥ ነገር እንደሆነ ታውቃላችሁ። ለጸጉር እድገት፣ even ለሚያሳክክ፣ ጸጉራችንን ለሚያሳክከን ሰዎች ተልባ በተደጋጋሚ ብንጠቀም ይሄ የሚያሳክከን ነገር ይጠፋል ማለት ነው። ይሄ እንደ ፎረፎር ምናምን ላለበት ሰው ለማሳደግ ምንም ጥያቄ የለውም። በጣም ብዙ ነገር ተሰርቶበታል። ከአሁን በፊትም እኔ በቅርንፉድና በተልባ ብቻ የሰራሁት አለ፣ እሱንም አይታችሁታል። ዛሬ ደግሞ በአጋጣሚ ቅርንፉድ ስለሌለኝ ነው፣ ቢኖር ጨምርበት ነበረ። ዛሬ ደግሞ ለየት የሚያደርገው mint እና rosemary ን እንዴት አድርገን ነው ከተልባ ጋር አዋህደን የምንሰራው የሚለውን ለማሳየት ነው ይዘን የመጣነው። So አሁን ሶስት አራት የሾርባ ማንኪያ አድርጌበታለሁኝ። አምስት ቢሆን ችግር የለውም። ለምን የኔ ጸጉር ትንሽ በርከት ያለ ጸጉር ስለሆነ ብዙ ስለሚያስፈልገኝ ማለት ነው። ለእኔም ለማማዬ ነው የምሰራው። በነገራችሁ ላይ ያው እንደምታዩት ነው የኔ ጸጉር በጣም ተበጣጥሷል። በጣም በቃ መላው ጠፍቷል። እና እንደዚህ እንደኔ መላው ለጠፋባችሁ ሰዎች እንደምንም ብላችሁ እንደምንም ጎብዛችሁ ተነስታችሁ ይችን ስሩና ተጠቀሙበት። በጣም አሪፍ ነው። ይሄንን እንግዲህ ይበቃዋል የምትሉትን ያክል ውሃ ትጨምሩበታላችሁ። ቀዝቃዛ ውሃ ቢሆን ይመረጣል። እኔ ግን አሁን በጣም ስለቸኮልኩኝ ነው ውሃው መጀመሪያ ያፈላሁት። ይኸው እንደዚህ ታደርጉና ከዛ ተልባ በባህሪው ታች ሄዶ የመተኛትና የመያያዝ ባህሪ ስላለው እንደዚህ እናማስለዋለን። ከዛ ይሄንን ይኸው እንደዚህ እንደዚህ ያደርጋችሁ ሮዝመሪውን እዚህ ጋር አብራችሁ፣ አዎ ትችያለሽ። ይኸው ገዝ ይቻላል እንዴ? እዚህ ጋር የመጣሽው ልታገኛል እንዴ? የኔ አጋዥ ማን አለኝ እኔ ያላንቺ። እንደዚህ ታደርጉና ይሄን ትጨምሩበታላችሁ። መጠን እናንተ በምትፈልጉት፣ እሺ፣ እናንተ እንደምትፈልጉ ማድረግ ትችላላችሁ። Mint ኡንም እንደዛው እንደዚህ ታደርጉና ትጨምሩታላችሁ። እኔ እውነቴን ነው የምላችሁ፣ በጣም ታመሰግኑኛላችሁ። ይሄንን ከተጠቀማችሁ በኋላ ብዙዎቻችሁ እንደዚህ የጸጉር የምሰራውን እያያችሁ ብዙዎቻችሁ ምላሽ ደስ የሚልና በጣም ጥሩ ምላሽ ነው የሰጣችሁኝ። ያው የማማዬም ጸጉር ምስክር ነው፣ ምንም ጥያቄ የለውም። የሚጠቅመውን ነገር ነው ወደ እናንተ የማመጣው። እስከ ዛሬ ደግሞ በጣም ስለቆየሁኝ እንደዚህ ሳልሰራ፣ ለማማዬ መሰራቱ አይቀርም፣ ግን በቪዲዮ ወደ እናንተ ይዤ ስላልመጣሁኝ በጣም ይቅርታ። ከዚህ በኋላ ግን የተቻለኝን ያክል ይዤ ለመምጣት ጥረት አደርጋለሁኝ። አይሹ እንዴት እንደሚያዝ፣ ሽታው እንዴት ነው? ደስ ይላል። ይሄው እንደዚህ ታደርጉና ይሄንን ለ15 ደቂቃ ጄል እስኪሆንላችሁ፣ በቃ ጄሉ እስኪወጣ ድረስ ቀስ ባለ እንትን ታንተከትኩታላችሁ ማለት ነው። ይኸው እንደዚህ ትጥዱትና ቀስ ባለ እሳት እንደዚህ ታንተከትኩታላችሁ ጄል እስኪወጣ ድረስ። ጄል ከወጣ በኋላ ተመልሰን እንመጣለን። ይሄን ጨረስን። እዚህ ጋር ሌላ በተጨማሪ አቮካዶና lemon፣ ሎሚና አቮካዶ ይገባበታል። እና ይሄ ሎሚውና አቮካዶን ደግሞ እንዴት አድርጌ ነው ከዛኛው ጄል ጋር የምቀይጠው የሚለውን ደግሞ አሳያችኋለሁ ማለት ነው። ጄሉ የዛኛው ጄል ከወጣ በኋላ ተመልሰን እንመጣለን። በትዕግስት ጠብቁን፣ እንወዳችኋለን።
ተከተሉ።
ይኸው አሁን እንደዚህ በጣም ይኸው ጄል ወጥቷል። ከዛ ይሄንን ትንሽ ቀዝቀዝ እናደርገውና እናጠለዋለን። ከዛ በኋላ ደግሞ አቮካዶና ሎሚውን እዚህ ላይ ጨምረን እንዴት እንደምንሰራው አሳያችኋለሁ ማለት ነው። ይህን ቪዲዮ ከወደዳችሁት like ማድረግ አትርሱ please። Like ስታደርጉልን ብዙ ሰው ጋር ስለሚዳረስ እናመሰግናለን።
Master chef ተመልሶ እንዴ ጓንት አድርገሽ ነው የምትሰሪው?
ይሄ እንግዲህ ለማጥለያ ነው፣ ለእንትኑ ለተልባው ማጥለያ።
ጮን ፊት ግን ለእኔ መላጣ ታስፈልግ ነበር አንዳንዴ ለብርድ ሰዓት ላይ።
ውይ አታስቀኝ። እንግዲህ ጀመር። ቅድም በሰላም ነበር እኔና ማማ የሰራ ነው በሌለበት።
መጣው መጣው።
ይሄ እንደዚህ እንግዲህ ጄል ሆኗል። አያችሁት አይደል? ይሄው ይሄው።
አቤት አቤት አቤት! ወጡ።
ወጥ ጄል።
እጅ ሰጡ ጄሉ። እስኪ እጅሽን ከና አድርጊው አሳያቸው።
ይሄው ይሄው።
እንደ ጄል፣ የካንቱ ጄል።
ካንቱ ጄል በይው።
ስለዚህ ልብሱ ከመላጣ መሸፈኛነት ማጥለያነት።
By the way ይሄ እቃ ምን እንደሆነ ብታውቁ በሳቅ ነው የምትሞቱት።
ምንድን ነው?
ምን ይመስላል? ዝም ብለህ ስታየው?
እኔ እንትን ይመስለኛል።
ምን?
ይሄ እንትን አንዳንድ ቀን ፀጉራችን ላይ አድርገን ምንተኛበት ሻሽ።
ሻሽ።
አይደለም። በጣም የሚገርመው ማማ የአራስ ቤት ሆና
ምንድን ነበር?
ልብስ የመጣበት ነው ጌታ ወይ ገብርኤል።
ጃንጥላው ነው።
ጃንጥላ አይደለም፣ ልብስ
ልብስ ራሱ የህፃናት ልብስ።
አዎ።
ከአራስ ልብስ ወደ ወደ ማጥለያነት ይሄ ሁላ ወጣው ከዛ ውስጥ።
ወደ ማጥለያ።
እና ይሄ እንደዚህ ይወጣል። አይመስልማ?
አይመስልም። እንደውም ግማሹን ያደረግሽው ገና።
ገና ግማሹ ነው። ያው ብዙ ስለሚያስፈልገኝ እኔም ስለምቀባ ዛሬ እኔም ያው ፀጉሬ እንግዲህ እነ መቅዲ ኪያ በቃ ላይ መግባት ሁሉ እስክፈራ ኡኡ እያሉብኝ ነበር። ምንድን ነው ይሄ ፀጉር እየተባለ።
መፍትሄ ይፈልጋል አሉ።
አዎ፣ አሁን ግን ይኸው እውነት እንደዚህ መላ ለጠፋበት ፀጉር በጣም መለኛ ነው።
ተልባ ተቀቅላ ተቃጥላ ተጨምቃ።
ይሄው።
Wow ሲያምር!
እንደዚህ ይወጣል ማለት ነው።
ኬክ መሰለ።
ግን ኬክ መሰለማ።
የእንትን ኬክ፣ የተልባ ኬክ።
አሁን መልሰን ይሄንን እናደርግና
እንደገና ደግሞ ይሄ ተልባ ላንቺ ነው ለእኔ ነው?
ለእኔና ለእናቴ።
ለእኔ ስል እኔ መላጣ ማሳደጊያ የለም።
አለ።
አንተ እኮ እምቢ ብለህ ነው ማሪ።
ወይችን በስኳር በስኳር
እምቢ ብለህ እኮ ነው አንተ እንጂ እንቀባህ ነበር።
አይ፣ በስኳር በጠጥ አድርጌ ልጠጣት እንዴ?
ጥሩ ነገር።
ቢያንስ ጨጓራዬን ካስታክለው።
ማሪ፣ ለጤንነት እኮ በጣም አሪፍ ነው እንዴ። ለጨጓራ ተጠጣ የለ እንዴ?
ታዲያ የተጨመቀ ነው እንዴ?
የተጨመቀ ባይሆንም።
የተጨመቀ፣ የታጠበ፣ የተቀሸረ ቡና ነው እንጂ ደግሞ።
ያልተጨመቀው።
አይ፣ እንደዚህ የተቀቀለ አሁን ሳለም እንደዚህ በእጄ
ሁለተኛ ዙር።
ሁለተኛ ዙር።
ሁለተኛ ዙር ይመናል። በነገራችሁ ላይ የተልባ ጄል እንሸጣለን። 09 ለማንኛውም ይመቻችሁ።
ጀምረናል።
እንደ ዶሮ መሰለ። ዶሮ እንቁላል ስታወጣ።
እይታ አለቀ። የመጨረሻው እስከ መጨረሻው ጠብታ ድረስ።
ከመጨረሻው ጠብታ ጨምቀናል።
ኮካ ማስታወቂያ በተልባ ላይ እንዴ የታጠበ ነው።
እና ከአሁን በፊትም ይቺ ነገር ጠይቃችሁ ነበር እናቶችዬ፣ አራስ ልጅ ያላችሁ እንደዚህ አይነት የልጅ ልብስ እንደዚህ ተደርጎ ሲመጣበት ይቺ ታገለግላለች። ለእንደዚህ አይነት መጭመቂያና እጥብ እያደረጋችሁ አስቀምጧትና ትጠቅማችኋለች።
አስቀምጧት። አሁን ገበያ ላይ ልትወደድ ነው ጭቃ። በቃ መልሶ እኮ እኛ ሄዳው አሀ ይሄ የአራስ ልብስ መጠቅለያ በኋላ ተልባ ማጥለያ እያሉ ይሸጣሉ። አሁን እኮ ተበላ ተበልታችኋል።
ታዲያ አይቀርም።
ለማንኛውም አስቀምጡ።
እውነት ይጠቅማል። ማርያምን እውነቴን እኮ ነው።
እስቲ ላሳያቸው።
አዎ።
የተልባ ወተት።
አሁን እዚህ ጋር ተልባ አለ ተቀቅሎ የተቀመጠ፣ እዚህ ጋር ደግሞ አቮካዶ አለን። ስለዚህ ይሄ አቮካዶ
ይቆረጥና
ይቆረጥና ይሄ አቮካዶ እንደዚህ ይደረግና ቆንጆ አቮካዶ ነው። እኔ አሁን ሁለት ያደረኩበት ምክንያት ለእኔም ለማማዬም ስለሆነ እንደነገርኳችሁ ታጥቦ የተቀመጠ ነው። By the way ቅድም አሳይቻችኋለሁ ታጥቦ መሰለኝ። ይሄንን ሁለት ያደረኩበት ምክንያት ፀጉራችን የኔ ፀጉር ብዙ ስለሆነ ብዙ ስለምወስድባት ከዛ ነው። ከዛ እንደዚህ እናደርጋለን። ከዛ እናንተ ያላችሁን ዘይት፣ እኔ ግን ለዛሬ olive ብቻ ነው መጠቀም የፈለኩት። Olive oil እንደዚህ እንጠቀማለን። ያላችሁን እናንተ ኮኮናትም ካላችሁ የሚስማማችሁንም ቅባት ማንኛውንም መጠቀም ትችላላችሁ። Shea butter ካላችሁ መጠቀም ትችላላችሁ። እኔ ግን ለዛሬ olive ብቻ በቂ ስለሆነ olive ብቻ አድርጌያለሁ። ከዛ ይሄንን እንደዚህ ጨምርበታለሁ። ይሄንን ካረግን በኋላ ምን እናደርጋለን? ሎሚ፣ ግማሽ ሎሚ። ሎሚ ደግሞ ለምንድን ነው የሚያስፈልገን መሰላችሁ? ለፎሮፎር የሚያሳክክ ነገር ላለበት ሰው በጣም ሎሚ አስፈላጊ ነገር ነውና እና ፀጉራችን ደግሞ እንዲያንጸባርቅ ግን ከአንድ ሎሚ በላይ፣ ከግማሽ ሎሚ በላይ ግን መደረግ የለበትም። በዛው ልክ ደግሞ የመንቀል ባህሪ ያለው ስለዚህ ፀጉራችን እንዳይነቃቀልብን አይደል አሁን እዚህ መከራችን የምናየው፣ መልሶ ደግሞ የኛው እንዳያጠፋብን ለቆዳችን ጤንነት ብቻ ነው የሚያስፈልገውና እንዲሁም ደግሞ ፀጉራችንን አንጸባራቂ እንዲሆን ስለሚያደርገው ግማሽ ሎሚ በቃ ይላል።
እንደኔ መላጣ ይሆናሉ ባጭሩ። ወደ ተመልካቾቻችን የአቮካዶ ተልባ ጁስ ከፈለጋችሁ ትያለሽ። ይሄ አሁን የአቮካዶ ተልባ ጁስ በፍሬ ዳጊ ባጭሩ።
ችን ደርሷል። ወፍጮ ቤት እንገኛለን። ውድ ቤተሰቦቻችን፣ ምን ነው ድምጼን አሳዋረድሽ? እየጮኩ ባሉበት ሰዓት የወፍጮ ቤት ድምፅ መሰለ ብዬ ነው። ቱርቦ ታስነሻለሽ። በቃ አሁን በብርጭቆ ተመልካቻችን፣ እችን በብርጭቆ በማንኪያ አድርጋችሁ
አሁን አይ ብሉኝ ብሉኝ አይደል በእናቴ።
ብሉኝ ብሉኝ ይላል።
ይኸው ይኸው።
እኔ ልበላው።
ይኸው ይኸው። ብሉኝ ብሉኝ አይደል በእናቴ።
ልበላው።
ጤናማ ነገር ከሆነ ነው። ይሄ ተልባም ሆድ ውስጥ የሚገባ ነው። Olive ም ሆድ ውስጥ የሚገባ ነው።
ደግሞ ቤታችን ያለ ተልባው።
አቮካዶም ውስጥ የሚገባ ነው። ልቅመስ እንዴ ግን ለካሜራ?
ሌላ ያላየው አንተ mint እና እንትን ገብቶበታል።
ኧረ።
Mint ና rosemary።
ታዲያ ተመልካቻችን፣ ጸጉር ለሌላችሁ መላጦች ይሄን ሰርታችሁ ብሉ ነው የሚባለው።
ታዲያ ይኸው በጣም ደስ የሚለው በእውነት።
አሁን ይሄ ምንድነው? ጸጉር ማፍታታት፣ የሚያሳክክ ነገር ማጥፋት፣ ማሳደግና ወዝ እንዲኖረው ማድረግ ነው።
ማሳደግ፣ አዎ፣ በጣም ያሳድጋል። ይሄ እንትን ለፀጉር ማሳደጊያ በጣም ይሆናል። ይኸው እንደዚህ ላምጣልህ። ይኸው እዩት፣ አያችሁት እንዴት እንደሚያምር ማማዬ ይሸዋል።
ሲያምር።
ይኸው ብሉይ ብሉይ ነው የሚለው።
Wow, yummy yummy.
እኔ ፍቅር።
Yummy yummy.
Yummy yummy። አሁን ትቀቢያታለሽ።
ልቀባት ነው። ልበላት ነበር መሰለኝ።
ትቀቢያት ነው። ሰዓቷ ደርሳለች። መቀቢያዋ ሰዓት።
ልበላት ነው።
የማማዬ ፀጉር እንዴት እንደተያዘ ይሁት። አሁን ግን በኋላ እንዴት አድርጌ እንደማፍታታው ታውታላችሁ። በዚህ እንዴት አድርጌ እንደማፍታታው ታውታላችሁ። እንደዚህ እየረጨን እናፍታታዋለን ማለት ነው። ይሄ እንደዚህ ምረጭላት እንዲፍታታ ነው። ይሄ የሮዝመሪ እና የቅርንፉድ ውሃ ነው።
ሮዝመሪና ቅርንፉድ።
አዎ፣ ይሄ የሮዝመሪ እና የቅርንፉድ ውሃ እንዴት ነው የሚሰራው ብላችሁና አሳየን የምትሉኝ ከሆነ ለማሳየት ዝግጁ ነኝ፣ እኔ አሳያችኋለሁ። ግን ይኸውላችሁ አሁን የማማዬ ፀጉር እንዴት እንደተያዘ፣ የኔንማ መተው ነው። በስመ አብ ወወልድ ወመንፈስ ቅዱስ። እኔ እሷን ከቀባው በኋላ እኔ የምቀባለሁ አሳያችኋለሁ። ይኸው እንደዚህ እናደርግና እንደዚህ እያደረግን ከዛ እንደዚህ ማፍታታት ማለት ነው። እንደዚህ እኔ ረጫሽ ይኸው እንደዚህ እያደረግን ከፍተን እንጨርሰዋለን። ልብሳችንን ነጩን አውልቀናል።
አዎ፣ ራሱ match ያደረገ ነው።
Match ያደረገ።
ከውህዱ ጋር match ያደረገ ልብስ ልበሱ።
አዎ፣ የኔ
ምክንያቱም በኋላ ጠብ እንኳን ቢልባችሁ ላጣቢ እንዲመች፣ foul እንዲሰራ፣ ለቋል ብሎ እንዲተወው።
ማማዬ ፀጉር ያያችሁት የት እንደደረሰ ግን እያያችሁት ነው ለውጡን።
እናትና ልጅ በጓሯችሁ በተከላችሁበት ሰፈር ላይ ቪዲዮ የቀረጻችሁ ትገኛላችሁ።
ታዲያ አዎ፣ ለድምፁ ጥራት እንግዲህ ይቅርታ እንጠይቃለን። እኛ አስፋልት ዳር ስለሆነ ቤታችን ፀጉር ላይ ውሃ ብቻ ባዶ ውሃ ከመርጨት ይሄ በጣም ለፀጉርም ጥቅም ስላለው ይሄ ቢሆን ይመረጣል። ይኸውላችሁ እንግዲህ ማማዬ ፀጉር እንዴት አሁን ፍትፍት እንዳለ ያያችሁት ነው። ቅድም ተያይዞ ነበረ። ደረቅ ፀጉር በሚዶ መነካት የለበትም። በማበጠሪያ መንካት ደረቅ ፀጉር ትክክል አይደለም፣ እንዲሰባበር እንዲነቃቀል ያደርገዋል። እንደዚህ ግን በውሃ ሲሆን ይኸው እንደዚህ አምሮበት ጤናውን ተጠብቆ ሳይበጣጠስ ምን ሳይል እንደዚህ ይሆናል ማለት ነው። ስለዚህ ደረቅ ፀጉራችሁን ሚዶ አታስነኩት።
ልጆች።
አቤት።
ፀጉር ይሰራሉ እንዴ?
አሁን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይኸው ማር፣ ይሄ ማማዬ look።
Wow.
እንዴት ነው ይሄ ውህድ? እንደዚህ
እንደ ሳሙና መቀባት ነው ይዛችሁ።
እንደዚህ እያደረግን ሽት አድርገን ቅብት እናደርገዋለን። ስንቀባ ደግሞ እንደዚህ በደንብ ሽት ነው እሺ የምናደርገው። እሺ በደንብ ይኸውላችሁ እዩት። ይሄ ከስሩ እስከ ጫፉ ድረስ specially ጫፉ በጣም ይፈልጋል። ጫፉ መድረቅ የለበትም። እሺ ይሄ ጫፉ ለሚደርቅባችሁ ራሱ ይሄ ውህድ በጣም ምርጥ ነገር ነው።
እዚህ ጋር ይሻላል። ቆይ።
ኧረ ተው ዳግማዊ ተው፣ ስለ እግዚአብሔር ተው ተው።
አይ በዚህ በዚህ።
መድኃኒዓለም ስለ ስርዓት አውቆ እኮ ነው፣ ማርያምን አውቆ ነው። ይሄ መደብደብ ነው ያለበት ማማ። እስቲ አንድ ስፖርት እንትን ታይፌት ያሳየን ማማ። እስቲ ታይፌት አሳየን። የታደልሽ እኮ ነሽ ማማ፣ ያንቺ እኮ በጣም የታደልሽ ነሽማ። እናትሽ እዚህ ትቀባለች፣ እሱ እዛ ስፖርት ያሳይሻል። እንደዚህ አይነት ታይፌት ትጠቂያለሽ ማማ?
የለም።
የለማ።
Consistency, confidence, balance፣ ጭንዲፍት።
አያውቀውም አየህ።
ውይ።
ጂም ከሚሄድ ጠዋት ጠዋት እየተነሳሁ
እሺ።
Best okay.
እማ በእናትሽ አንዴ ዝም በይ እባክህ እባክህ፣ ወይ እዚህ ጋር ና እንዴ።
ላሰማ እንዴ? እኔ ዜና እናሰማለን። መጀመሪያም አርዕስተ ዜና በትናንትና ይህን አቮካዶ ውህድ በሳምንት ስንት ጊዜ ነው መቀባት ያለባቸው?
ለእናንተ አይነቱ በቀን በቀን ቢሆን ጥሩ ነው።
ለእንደ ማሚቱ አይነቶቹ።
ለመላጣ ለእንደነ ማማዬ ፀጉራቸው ለተስተካከለላቸው ሰዎች የእውነቴ ነው። ፀጉሩ በቃ ደህና የሆነ ሰው በ15 ቀን አንዴም በቂ ነው። ግን ደግሞ ፀጉራቸው ለተጎዳባቸው በሳምንት በሳምንት ቢቀቡ አሪፍ ነው።
ለእንደኔ አይነቱ መላጣስ?
ኦ፣ ያንተ special case ስለሆነ ቢቻል ቢቻል በቀን ሶስቴ።
መተከል ነው ያለባቸው? አቮካዶ ማሳ ውስጥ መተከል ነው ያለብኝ ሄጄ በአፍጥኔ። አዎ፣ አይ መተከል ነው ለማለት ነው የሚጮኸው። ዛሬ እንግዲህ በጓሯችን ነው ይህን ቪዲዮ እየቀረጽን ያለ ነው ውድ ተመልካቾቻችን።
አዎ፣ በጓሯችን።
ዛሬ እሑድ።
በነገር ላይ ቅድም እንኳን አሳይተናቸዋል። እዚህ ጋር ስንቆርጥ ምናምን።
ተቀረጻችሁ ቅድም?
አዎ፣ mint ስንቆርጥ፣ ይሄ ምንድን ነው ስሙ rosemary አሳይተናቸዋል።
ሼፉ የኮተኮተ ሆኗል።
አዎ፣ በጣም ሼፉ እንደዚህ ወይ እናንተ ነገር ሊያንሳኝ ነው እንዴ ለኔ። ሼፉ በጣም እንትን ነው፣ አትክልተኛ ነው እኮ። በትርፍ ጊዜው ደግሞ አትክልት ምናምን ይሰራልና እባካችሁ ደውሉለት።
እንዳይደውሉ እንዳይደውሉ። ይሄ copyright። ስንት አትክልተኛ ከኔ ኮረጆ በኋላ ደግሞ ብበላስ?
ኧረ ብለህ ነው እንጂ ተታራ እንትን ትለው ይኸው ይሄንን ይመስላል።
አሳይ ነበር።
በጣም ነው ልስልስ ያደረገው ገና ካሁኑ ፀጉሯ።
Punk።
እማ።
ልምጥጥ ብላ punk መሰለች።
ቆንጆ ሆነሻል። እና ምንድነው የምናደርገው? 1 ሰዓት 1 ሰዓት ተኩል።
እ?
1 ሰዓት 1 ሰዓት ተኩል።
ውድ ቤተሰቦቻችን 1 ሰዓት 1 ሰዓት ተኩል እንደዚህ ትቀቡና ላስቲክ ታደርጋላችሁ። ይኸው።
ናርግልኝ እዚህ ላይ።
እኔ ነኝ የማደርገው።
እጄ ቆይ እንትን ነው አለ ይሄንን መስሏል። አሁን እንዳይፋካብኝ ማሰሪያውን ይዛ አትመጣም ነበር አባ።
ውይ።
በቃ አሁን ለጊዜው እንደዚህ ትሆን። ተው ተው በቃ።
አይ ወደ አይኗ ስለወረደ ነው።
እንደዚህ ጭፍን እናደርጋትና አንድ ሰዓት እናቆየዋለን። ከአንድ ሰዓት እስከ አንድ ሰዓት ተኩል እንደ ጊዜ እንደመኖራችሁ።
Alarm ነው።
እኛ ግን ዛሬ አንድ ሰዓት፣ አዎ ሰዓት ይዤ።
እማዬ እጅሽ ይባረክ።
ኦህ የኔ ፍቅር።
እጅሽ ይባረክ።
አሜን አሜን። የኔ እናት የኔ ወርቅ።
አባዬ አንተም አመሰግናለሁ።
እሺ አመሰግንሻለሁ የኔ ቆንጆ ሟ።
እኔ አሁን ስለማልችል ፀጉር ቤት መጥቻለሁ። እሺ እንደዚህ እያደረግሽ እንድትቀቢ ነው ብዬሻለሁ። እሺ ለብቻ እንደዚህ እያደረግሽ ከእጅ ጀምረሽ ስርስሩ ከዛ እቺ እንደዚህ ውስጥ ታደርጊያታለሽ። እሺ እንደፈለግሽ ግን እንደፈለግሽ እሺ። አዲስ እንትን በዛው እያሳየቻችሁ ነው። እምቢ ብላኛለች፣ እየሰማችሁ ነው። ፀጉር ቤት ስትሄዱ እንደፈለጋችሁ መሆን አትችሉ። በተለይ እዚህ ቤት ስትመጡ። ኩራት ነው፣ ኩራት ነው። አንቺማ አለሽ፣ አንቺ ከልጅሽ ጋር አለሽ። ለዛውም እያለቀሽ ነው፣ ስጦታ ሰጥተሽ አልቅሰሽ ነው። ለዛውም ያለሽ የኔ እናት።
በቃ እየሳቀች ዛሬ እየሳቀች።
የሰው መውደድ ይኑራችሁ፣ የሰው መውደድ ይኑራችሁ።
የዚህ product ታስገቢያለሽ።
አዎ።
ይሄ ለሁለት ለሶስት ነው ፀጉሬ፣ ለአንድ ሰው እንኳን
By the way እየሰማችሁ ነው። ምንም ነገር አልቆርጥም። እየሰማችሁ
ታስገቢያለሽ ማለት ነው። ከዛ በቃ ይሄ ነገር ውድ ነው።
አዎ።
ውድ ነው፣ ዝም ብሎ አይደለም።
ውድ ነው። ዝም ብሎ መሰለሽ እንዴ? ዝም ብሎ አይደለም።
ዝም ብሎ አይደለም።
በነገራችን ላይ ከመጀመሪያው
መልኩ ራሱ ምግብ ነው የሚመስለው።
ታዲያ ከመጀመሪያው ጀምሮ እያየሁት ነው።
ባለመታጠብ ነው ማለት ነው።
ከኋላ እስኪ
ካሜራማ ልግባ እንዴ?
አዎ። አይሻው
ትልቁ ካሜራማ ልግባ። እና እናቴ ቢውቲ ወደ እኔ መጣች ደግሞ።
እንዴት ነው በዚህ እየተሰራሽ ያለሽው?
በቃ እዚህ ነው እኮ አዘግቼ ነው ብዙ ጊዜ የምሰራው። ነው ምን እያልሽ ነው? አዘግቼ ነው እንዴ የምሰራው? እሺ ያ እነሱ ይወጣሉ። አያስፈልግም። አለ የፈለገ ቢሆን እዚህ ውስጥ ገቢያታለሽ እንጂ እኔ አንቺን ላስወጣ ሞቻለሁ። ጌታ።
እሺ ሊፕስቲክ ምናምን ተቀብቼ
እሙትዬ ግን ትንሽ የማሳጅ ብታደርጊ በእናትሽ ከይቅርታ ጋር በጣም የከረመ ስለሆነ እኔ ልመሰጥ። ኧረ ወይኔ ዛሬ፣ ኧረ ወይኔ ዛሬ ተሰራ። Wow። ይላል። እጅሽ ይባረክ። በጣም ነው የማመሰግነው። እውነት። ማንኛውም ይሄን ይመስል ነበረ ወዳጆቼ። Steam ገብቻለሁ። Steam ስንት ምን ያህል ነው የምቆየው? በቃ 40 ደቂቃ steam እንቆያለን። ከዛ በኋላ እንዴ አንድ ሰዓት ነው የምፈልገው ለመሰልሽ አንድ ሰዓት መቆየት አለበት። አንድ ሰዓት ይቆያል። ከዛ እንታጠባለን። ተመችቶሻል? ግን ለውጥ አይሻ ይኸውልሽ ማርያምን እንዴት እንደሚያፍታታ
የምር ፀጉሯ በጣም ለውጥ አለው። እኔም እቀባለሁ።
ብትቀቢ ነው የሚሻልሽ።
ማሚ ይሄ ፀጉርሽ አደገ።
ፍሩኪ ወይ
እንዴ ምንም አልመሰላትም።
አይ ማማ እኮ ጎበዝ ነሽ። ታውቂያለሽ። ይሄ መስሏል እንግዲህ የኛ ፀጉር መጨረሻ ይሆናል። ለማንኛውም ቪዲዮ ሊያሰሩኝ አልቻሉም እዚህ ቤት ያሉ ልጆች። ሁለተኛ አልመጣም። የሚደርስብኝም ግን ጉዳት እያያችሁ ዝም እያላችሁ
ጥቃት እየተፈጸመባት ነው።
በጣም ፀጉሯ ረዝሟል። ቀዝቃዛ ነው ውሃችን። እንግዲህ ፍርዬ እንችለዋለን።
ደግሞ ፊትሽን ፈገግ በይ። ኧረ በእናትሽ ይህች ልጅ ምን እያደረገቻት ነው?
እንዴ ቀላል ምን እንደምታደርጊኝማ ይሁን። ማማዬ ፀጉር wow ታይሻል። ማማዬ እንዴት እንደሚያምር ብታይ ታይሻለሁ። እሺ ካሜራው ላይ wow የፀጉሯ ለውጥ ነው ደስ ያለው።
ወይ ቆይ ሀረግ ዝጊው ዝጊው።
እማ።
አቤት እማዬ።
የትላንትናው ፀጉራችን አልቆ እዚህ ደርሷል አይደለ?
አዎ።
Wow!
ላሳያችሁ።
እስቲ እኔ ወርቅዬ። ወይኔ ወርቅ አሪፍ ሆኗል። በጣም አሪፍ ሲያምር።
Thank you.
በጣም ነው የምታምሪው። እሺ እኔ ወርቅ ፀጉርሽ በጣም ቆንጆዬ ሆኗል። ውህዱ ስራውን ሰርቷል ማለት ነው አይደል? ይሞክሩት አይደል?
አዎ።
Wow!
እስቲ አብረን ሆነን እኔ ደግሞ ልታይ።
የእናቴ ደግሞ በጣም ነው የምታምረው።
ያው እንግዲህ ተጣጥበን ቆዳችን እንደዚህ አምሮበት እንደዚህ ሹሩባ ተሰርተነዋል። በጣም ነው የሚያምረው። ይህን ይመስል ነበር። ይሄ ቪዲዮ ከወደዱት እንግዲህ
Like፣ comment፣ share፣ subscribe እንዳትረሱ።
እንግዲህ በጣም ነው የምናመሰግነው። እስካሁን ለነበረን ቆይታ በጣም ነው የምናመሰግነው። በቃ እንግዲህ ቅድም እንዳያችሁን አሁን ውብ ሆነን እንደዚህ አምሮብን መተናል። ጨርሰን በሌላ ቪዲዮ እስከምንገናኝ እዚህ ላይ
ይሰናበቱን።
ቻው ቻው።
አምሮባታል።
ዛሬ አምሮባታል።
አምሮባታል። አምሮባታል።
ቻው ቻው።
Bye.